ወሰባቱ መንጦላዕት ዘነደ እሳት አይቴኑ ተንጦልአ ዋይቴኑ።
አምላካችን እንኳን ለበዓለ ጥምቀቱ በሰላም አደረሳችሁ። ይህ በዓል ቤተ ክርስቲያናችን ከምታከብራቸው በዓላት አንዱ ታላቅ በዓል ነው። ቤተ ክርስቲያናችን በድምቀት ታከብረዋለች። በየትኛውም አካባቢ በገጠርም በከተማም ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ይህንን በዓል በድምቀት ያከብራሉ። ምክንያቱ የተደረገው ትልቅ እንትን ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የዛሬው ቀን በዓል ትሕትና ያሳየበት ነው። የሥላሴ አንድነት ሶስትነት የተገለጸበት ነው። በዓሉ ታላቅ በዓል ነው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በድምቀት ነው የምታከብረው። አሁንም ታቦታቱ የሚያድሩበት በየቦታው በደመቀ መልኩ ይከበራል። ጌታችን መድኃኒታችን ኢየሱስ ክርስቶስ ትሕትናው የገለጸበት ነው። ከገሊላ ወደ ዮርዳኖስ ወደ ዮሐንስ ለመጠመቅ የመጣበት ቀን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ዮሐንስ አንተን እኔን ታጠምቃለህ እንጂ እንዴት እኔን አንተን አጠምቃለሁ ብለው የተነጋገሩበት እንደሆነም መጽሐፍ ቅዱስ ይነግረናል። ነገር ግን የመጣበት ዓላማ ለሰው ልጆች ድህነት ስለሆነ በዮርዳኖስ አካባቢ አዳም ገብሩ ለዲያብሎስ የሚል፣ አዳም የዲያብሎስ አገልጋይ ነው የሚል ጽሑፍ ተጽፎ ተቀብሮ ስለነበረ በዮርዳኖስ ተገኝቶ እሱን ለመደምሰስ የሰይጣንን ተንኮል በጣጥሶ ለመጣል ነው የመጣው። ትሕትናው የገለጸበት ቀን ነው። እሱ ንጹሐ ባህሪ ኢየሱስ ክርስቶስ ሁሉም ማድረግ የሚቻለው ባለበትም ቦታ ሆኖ ይሁን ቢለው ሊሆን የሚችል፣ ነገር ግን ለሰው ልጆች አርአያ ለመሆን ታላቅ ስራ የተሰራበት ቀን ነው። እግዚአብሔር አብ የምወደው የምወልደው ልጄ ነው ብሎ የመሰከረበት፣ እግዚአብሔር መንፈስ ቅዱስም በአምሳለ ርግብ ሆኖ ላዩ ላይ አርፎ የመሰከረበት፣ በትክክል አንድነቱ ሶስትነቱ የተገለጸበት በዓል ነው። በዚህ በዓል ሊቃውንቱ በየቦታው ይናገሩታል፣ ያስተምሩበታል፣ ይተነትኑታል። ስለዚህ አምላካችን በቸርነቱ ለዚህ ታላቅ በዓል ሁላችንንም በሕይወት ጠብቆ በሰላም ላደረሰን ክብር ምስጋና ይግባው። ለሚመጣውም ዓመት ሀገራችን፣ ሕዝባችን ሰላም ሆነው ለሚመጣውም ዓመት ለሚቀጥለው በዓሉን ለማክበር ያብቃን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። እግዚአብሔር ይባርካችሁ።
ወሰብዓቱ መንጦላዕት ዘነደ እሳት አይቴኑ ተንጦልአ ዋይቴኑ።